ኢየሃደጋ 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 ለሀገሪትነ ኢትዮጵያ ለሀገሪት።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም እግዚአብሔር ከሁላችሁም ጋር ይሁን። ውድ የኤደን የክርስቶስ አገልጋይ ቻና ቤተሰቦች እንደምን አላችሁ? በፈቃደኝነት ቤተሰብ ስለሆናችሁ ከልብ እናመሰግናለን። ቤተሰብ ያልሆናችሁ ቤተሰብ ሁኑ። አስተያየታችሁ አይለየን። ይህ ከቅዱስ ሚካኤል ልጆች ማህበር ኪነ ጥበብ ክፍል ተዘጋጅቶ የቀረበ መንፈሳዊ ጭውውት ነው። ርዕስ ክርስቲያናዊ ቤተሰብ ክፍል 2 እና ክፍል 3። የሚጫወቱልን እህታችን ወለንተሃና፣ እህታችን አጸደ ማርያምና እህታችን ወለንተ ኢየሱስ በጋራ በመሆን ነው። ክርስቲያናዊ ቤተሰብ በጥሞና ትከታተሉት ዘንድ በልዑል እግዚአብሔር ስም እናጠይቃለን። ክርስቲያናዊ ቤተሰብ ክፍል 1ና 2።
ለሀገሪትነ ኢትዮጵያ ለሀገሪትነ ኢትዮጵያ።
የእግዚአብሔር የአምላክህን ስም በከንቱ አትጥራ። ኦሪት ዘጸአት ምዕራፍ 20 ቁጥር 7። የትእዛዙ ዓላማ ይህ ሕግ የሚያስተምረው በሆነ ባልሆነው የእግዚአብሔርን ስም ከመጥራት መታቀብ፣ በሐሰት መማልና መገዘት ብቻ ሳይሆን በቀልድ፣ በዋዛ በፈዛዛና በዘፈቀደ የእግዚአብሔርን ስም ማንሳት፣ ሐሰትን እውነት አስመስሎ ለማቅረብ ሐሰትን የእውነት ሽፋን አድርጎ ስሙን በድፍረት መጥራት የማይገባ መሆኑ ይገለጻል።
የእግዚአብሔር ስም ስም ሲባል አንድ ነገር ከሌላው ተለይቶ የሚታወቅበት መጠሪያ ነው። ኦሪት ዘጸአት ምዕራፍ 15 ከቁጥር 3፣ አሞጽ ምዕራፍ 4 ከቁጥር 13። ኤል የዕብራይስጥ ቃል ሲሆን ኃያል አምላክ ማለት ነው። ኦሪት ዘፍጥረት ምዕራፍ 17 ከቁጥር 1። ኤልሻዳይ ይባላል። ቃሉ የዕብራይስጥ ሆኖ ትርጉሙ ሁሉን ቻይ ማለት ነው። አዶናይ ጌታ ገዢ ማለት ነው። አልፋና ኦሜጋ ሕያዌ ያለና የሚኖር ማለት ነው። ኦሪት ዘጸአት ምዕራፍ 3 ከቁጥር 14። ሀሌሉያ ቅድመ ዓለም የነበረ ዛሬም ያለ ዓለምን አሳልፎ የሚኖር ማለት ነው። እግዚአብሔር ወልድ በስጋ ሲገለጥ የሚከተሉ ስሞች ነበሩት። አማኑኤል ኢሳይያስ ምዕራፍ 7 ከቁጥር 14፣ ማቴዎስ ምዕራፍ 1 ከቁጥር 23፣ ኢየሱስ ማቴዎስ ምዕራፍ 1 ከቁጥር 25፣ ሉቃስ ምዕራፍ 1 ከቁጥር 31። መሲህ መሲህ ማለት ትርጉሙ ክርስቶስ ማለት ነው። ኤሎሄ አምላክ ማቴዎስ ምዕራፍ 27 ከቁጥር 46።
ክርስቶስ መሲህ የተቀባ ማለት ነው። የእግዚአብሔር ስም ቅዱስ ነው። ምክንያቱም የእግዚአብሔር ስም የተለያዩ ተአምራትን ያደረገ ነው። እግዚአብሔር ስም ቅዱስ እንደሆነ መጽሐፍ ቅዱስ ይገልጻል። ብርቱ የሆነ እርሱ ለእኔ ታላቅ ነገር አደረገልኝና ስሙም ቅዱስ ነው። ሉቃስ ምዕራፍ 1 ቁጥር 49። ስሙ የተቀደሰና የተፈራ ነው። መዝሙረ ዳዊት መዝሙር 110 ቁጥር 19። ስሜም በአሕዛብ ዘንድ ታላቅ ይሆናል። ሚልኪያስ ምዕራፍ 1 ቁጥር 11። አቤቱ እንደ አንተ ያለ የለም፣ አንተ ታላቅ ነህ፣ ስምህም በኃይል ታላቅ ነው። ኤርሚያስ ምዕራፍ 10 ቁጥር 6።
በከንቱ አትጥራ። ከንቱ ማለት በእግዚአብሔር የተናቀ፣ የማይገባ፣ የማይጠቅም ምናምንቴ ማለት ነው። የእግዚአብሔርን ስም በእንዲህ አይነቱ መጥራት ማንሳትም አይገባም። የእግዚአብሔርን ስም በከንቱ በሚጠሩ ሰዎች በልማድ ከአፋቸው እንዳያወጡ ይህን ትእዛዝ ያስረዳናል። የእግዚአብሔርን ስም በከንቱ የሚጠሩ ሰዎች ክፉዎችና በልባቸው ሃይማኖት የሌላቸው ስለሆኑ የእግዚአብሔርን ስም የሚታወቀው በሃይማኖት ነውና ፈሪሃ እግዚአብሔርን በውስጣቸው የሌሉ ሰዎች የእግዚአብሔርን ስም በስድብ፣ በፌዝና በእርግማን አልፎም ተርፎ በቀልድና በጨዋታ ይጠሩታል።
የእግዚአብሔርን ስም በከንቱ ከምንጠራባቸው ነገሮች መካከል የሰው ስጋዊ ፍቃድ ኢዮብ ምዕራፍ 7 ከቁጥር 3፣ መዝሙረ ዳዊት ምዕራፍ 38 ከቁጥር 5 እስከ 6፣ ሮሜ ምዕራፍ 8 ከቁጥር 20፣ ኤፌሶን ምዕራፍ 4 ከቁጥር 17፣ ጣዖትን ማምለክ አንደኛ ነገሥት ምዕራፍ 17 ከቁጥር 15፣ ኢሳይያስ ምዕራፍ 44 ከቁጥር 19፣ ሐሰተኛ ነቢያት ሕዝቅኤል ምዕራፍ 13 ከቁጥር 1 እስከ 23፣ ዘካርያስ ምዕራፍ 10 ከቁጥር 1፣ አንደኛ ጴጥሮስ ምዕራፍ 2 ከቁጥር 18፣ በእግዚአብሔር ስም በሐሰት መማል ዘካርያስ ምዕራፍ 5 ከቁጥር 4፣ ማቴዎስ ምዕራፍ 5 ከቁጥር 33 እስከ 37፣ በእግዚአብሔር ስም መራገም ማቴዎስ ምዕራፍ 5 ከቁጥር 44፣ ሮሜ ምዕራፍ 12 ከቁጥር 14፣ በእግዚአብሔር ስም መጠንቆል ኢሳይያስ ምዕራፍ 19 ከቁጥር 3፣ በእግዚአብሔር ስም የተናገረውን ቃል አለመፈጸም ዘጸአት ምዕራፍ 23 ከቁጥር 21 እስከ 23።
የእግዚአብሔር ስም የሚጠራበት ጊዜ በጸሎት ጊዜ ኢዩኤል ምዕራፍ 2 ቁጥር 32፣ ማቴዎስ ምዕራፍ 18 ቁጥር 20፣ ዮሐንስ ምዕራፍ 14 ቁጥር 14። በቡራኬ ጊዜ ዘፍጥረት ምዕራፍ 6 ቁጥር 23፣ አንደኛ ቆሮንጦስ ምዕራፍ 13 ቁጥር 13። በሰላምታ ጊዜ ሮሜ ምዕራፍ 1 ቁጥር 7፣ አንደኛ ጴጥሮስ ምዕራፍ 1 ከቁጥር 1 እስከ 2። በአምልኮ ጊዜ መዝሙረ ዳዊት መዝሙር 34 ቁጥር 3፣ ሚልኪያስ ምዕራፍ 1 ቁጥር 11፣ ፊልጶስ ምዕራፍ 2 ቁጥር 10። ሶስተኛ ትእዛዝ የሰንበት ቀን ትትቀድሰው ዘንድ አስብ። ዘጸአት ምዕራፍ 20 ቁጥር 8።
የትእዛዙ ዓላማ ለሰንበት ቀን ክብር እንድንሰጥ መልካም ስራ እንድንሰራ ነው። በሌላም የሰው ባህሪ ደካማ ነውና ስጋን አሳርፈን የነፍስን ስራ እንዲሰራባት ነው። ሰንበት ማለት ሰንበት የሚለው ቃል ከዕብራይስጥ የመጣ ሲሆን ትርጉሙም አቆመ፣ አረፈ ማለት ነው። ይህም ማለት እግዚአብሔር ድካም ኖሮበት ያረፈ ሆኖ ሳይሆን ሊፈጥር ያሰበውን ነገር ጨረሰ ማለት ነው። ኦሪት ዘፍጥረት ምዕራፍ 2 ቁጥር 2። ምሳሌነቱ የመንግስተ ሰማይ ምሳሌ ነች። ዘዳግም ምዕራፍ 5 ቁጥር 14፣ የማርቆስ ወንጌል ምዕራፍ 2 ቁጥር 28። የሰንበትን ቀን እንድናስበው ፈጣሪያችን አዟል። በዚህም ሕግ የተጠቀሰችውን ሰንበት ቀዳሚት ናት። እግዚአብሔር የመፍጠር ስራውን ፈጽሞ ያረፈባት ዕለት ናት። ከዚሁ ጋር ተያይዞ የሚገኘውን ቃል ይህንኑ የሚያጎላና የሚያረጋግጥ ነው። 6 ቀን ስራ ተግባርህንም ሁሉ አድርግ፣ ሰባተኛውን ቀን ለእግዚአብሔር ለአምላክህ ሰንበት ነው። አንተ ወንድ ልጅህንም ሴት ልጅህንም ሎሌህንም ገረድህንም ከብትህንም በደጆችህም ውስጥ ያሉ እንግዳ በእርሱ ምንም ስራ አትስሩ። እግዚአብሔር በ6 ቀን ሰማይንና ምድርን ባህርንም ያለባቸውንም ሁሉ ፈጥሮ በሰባተኛው ቀን አርፏልና። ስለዚህ እግዚአብሔር የሰንበትን ቀን ባርኮታል፣ ቀድሶታል። ኦሪት ዘጸአት ምዕራፍ 20 ቁጥር 10 እስከ 11። የሰንበትን ቀን ከሌሎች ትእዛዛት ልዩ የሚያደርጋት እግዚአብሔር ለሕዝቡ የሰጠው ቀዳማዊ ትእዛዝ ነው። ኦሪት ዘጸአት ምዕራፍ 16 ቁጥር 23። እግዚአብሔር ፍጥረትን ፈጥሮ ያረፈባት ዕለት ነው። ኦሪት ዘፍጥረት ምዕራፍ 2 ቁጥር 3። ከፍጥረት ሁሉ የባረከውና የቀደሰው በመሆኑ ከሰባቱ ዕለታት ለእረፍት የቀደሳት ቀን በመሆኗ በሐዲስ ኪዳን ሰንበት ሁለት ቀዳሜና እሁድ ናቸው።
ቀዳሚት ሰንበት። ቀዳሚት ሰንበት ማለት የበፊቷ የቀደመችው ማለት ነው። ቆላስይስ ምዕራፍ 2 ከቁጥር 16። እንደ አይሁድ ልማዳዊ ስርዓት መጠናቀቅ ተግባርን ማጉደልና እጅ እግርን አጣጥፎ መቀመጥ አይገባም እንጂ ቀዳሚት ሰንበትም በኦሪት እንደታዘዘው በበዓላቱ ትታሰባለች፣ ትከበርማለች። ሰንበተ ክርስቲያን። ሰንበተ ክርስቲያን ማለት የጌታ ቀን በመባል የምትታወቀው ሰንበተ ክርስቲያን ናት። በዕለተ ቀዳሚት ፍጥረታትን ፈጥሮ በፈጸመ ጊዜ እግዚአብሔር አርፎባታል። በሰንበተ ክርስቲያን ዕለተ እሁድም በሰው ዘር ሁሉ የተፈረደውን የሞት ፍርድ በሞቱ ደምስሶ ከሙታን ተለይቶ ተነስቷል። ማቴዎስ ምዕራፍ 28 ከቁጥር 1።
ዕለተ እሁድ ለምን ተለየች? የሥነ ፍጥረት የመጀመሪያ ዕለት ናት። ዕለተ ሥጋዌ ናት። ዕለተ ትንሣኤ ናት። ቅዱሳን ሐዋርያት ከብሉያት የታደሱባት፣ ኃይልና ጽናት ያገኙባት አማናዊቷ ቤተ ክርስቲያን የልደት ቀን ነው። የፍርድ ዕለትም ናት። እግዚአብሔር እስራኤላውያንን ከግብጽ ባርነት ነጻ እንዳወጣቸው ዘጸአት ምዕራፍ 31 ቁጥር 17 እስራኤላውያንን ሰንበትን በጥብቅ ያከብሩ ነበረ። ዘሁልቁ ምዕራፍ 15 ቁጥር 36። ከታላላቁ የቤተ ክርስቲያን ሊቃውንት አንዱ የሆነው ቅዱስ አትናቴዎስ ኑ ከፍ ከፍ እናድርጋት፣ እናክብራት፣ እናወድሳት፣ ይህችንም የበዓላት ሁሉ ክቡር ሰንበት ክርስቲያን ናት ብሏል። ትእዛዝ አራተኛ ትእዛዝ አባትህና እናትህን አክብር። አባትና እናትህ አክብር የሚለው ትእዛዝ የሰው ልጅ ሁሉ በተፈጥሮ መሰል ለሆነው ለሰው ዘር ሊኖረው የሚገባው ቀዳማዊና ከሁሉ የሚልቀው ለማህበራዊ ግንኙነታችን ሁሉ መሰረት የሆነው የመከባበር ግዴታ እንድናስተውል ይነግረናል። አባትና እናትህን አክብር የሚለው ይህ ትእዛዝ በአራተኛው ደረጃ ትእዛዝ ላይ የሚገኝ ሲሆን የፍቅር ቢጽ መጀመሪያ ነው። ዘጸአት ምዕራፍ 20 ከቁጥር 12።
አባትና እናትህን አክብር ሲል በስጋ የወለዱንም ብቻ ሳይሆን በአርአያ ሥላሴ የተፈጠረን ሁሉ እንድናከብር ነው። እናትና አባት የተባሉት በሁለት ይከፈላሉ። የስራ አባትና እናት ወላጆቻችን ዘፍጥረት ምዕራፍ 2 ቁጥር 24፣ የትውልድ አባት ዮሐንስ ወንጌል ምዕራፍ 4 ቁጥር 12፣ የአንድ አይነት የኑሮ ወገን አባት ዘፍጥረት ምዕራፍ 4 ቁጥር 20፣ አሳዳጊ ወይንም ሞግዚት አንደኛ ቆሮንቶስ ምዕራፍ 4 ቁጥር 15፣ የቀለም አባቶች የሀገር መሪዎች ሮሜ 13:7፣ አንደኛ ጴጥሮስ ምዕራፍ 2 ቁጥር 17፣ ሽማግሌዎች የመንፈስ አባትና እናት፣ የንስሐ አባት፣ የወንጌል ካህናት አንደኛ ቆሮንቶስ ምዕራፍ 4 ቁጥር 15፣ አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 17፣ ቅዱሳን አባቶች የክርስትና አባትና እናት ካህናት።
አክብር ሲል አባትና እናትን ማክበር ማለት መውደድ፣ መታዘዝ፣ መርዳት፣ በፍቅር መፍራት፣ አለማቃለል ማለት ነው። ኦሪት ዘሌዋውያን ምዕራፍ 19 ከቁጥር 9፣ ኦሪት ዘዳግም ምዕራፍ 27 ከቁጥር 16። ጳውሎስ በመልእክቱ እንዲህ ሲል ጽፏል። ልጆች ሆይ ይህ ለጌታ ደስ እንደሚያሰኘው ነውና በሁሉ ወላጆቻችሁን ታዘዙ። በሁሉ የሚለው ቃል ብዙ ነገሮችን ያመለክታል። ምክራቸውንም በመስማት ቆላስይስ ምዕራፍ 3 ከቁጥር 20፣ ምሳሌ ምዕራፍ 1 ከቁጥር 8፣ በተቸገሩ ጊዜ የሚያስፈልጋቸውን በመስጠት ኦሪት ዘፍጥረት ምዕራፍ 4 ከቁጥር 12፣ ውለታቸውን በማሰብ መጽሐፈ ሲራክ ምዕራፍ 7 ከቁጥር 27፣ አግባብነት ባለው መንገድ መታዘዝ ኤርምያስ ምዕራፍ 35 ከቁጥር 3 እስከ 18፣ ውጤታማ በመሆን መጽሐፈ ምሳሌ ምዕራፍ 23 ከቁጥር 24፣ መጽሐፈ ምሳሌ ምዕራፍ 17 ከቁጥር 21 እስከ 25። አቅም አግኝተን ወላጆቻችንን የምንረዳ እኛ ብንሆን እንኳ ማክበር እንደሚገባ ቅዱስ መጽሐፍ ያስተምረናል። ማቴዎስ ምዕራፍ 15 ከቁጥር 1፣ ምሳሌ ምዕራፍ 22 ከቁጥር 23፣ መጽሐፈ ሲራክ ምዕራፍ 3 ከቁጥር 11። አባትና እናትን ማክበር እድሜን ያረዝማል። ኦሪት ዘጸአት ምዕራፍ 20 ከቁጥር 22፣ ኤፌሶን ምዕራፍ 3 ከቁጥር 1 እስከ 3። የእግዚአብሔርን ያስደስታል። ምሳሌ 23 እስከ 25፣ ቆላስይስ ምዕራፍ 3 እስከ 20። እግዚአብሔር እናትና አባትን አክብር ብሏልና አባቱን የሚያከብር የሚረዳ ኃጢአቱ ይሰረይለታል። እናቱን የሚያከብር ድልብን እንደሚያደልብ ያለ ነው። አባቱን ያከበረ በልጆቹ ይደሰታል። እናቱን የሚያከብር ዕድሜው ይረዝማል። እግዚአብሔርንም የሚሰማ እናቱን ያሳርፋል። መጽሐፈ ሲራክ ምዕራፍ 3 ከቁጥር 2 እስከ 3። ወላጆች ለልጆች የሚያደርጉት የሚገባ ድርሻ እንክብካቤና በቂ ክትትል ማድረግ፣ ለበጎ ነገር አርአያ በመሆን መልካም ሲሰሩ ማበረታታት፣ ሲያጠፉ መቅጣት፣ ከጥፋት መጠበቅና በሃይማኖት ማሳደግ።
አይተውብን መድኃኔዓለም አይተዋትም አይተውብን መድኃኔዓለም ሀገራችን
ውድ አድማጮቻችን፣ እስካሁን ስትከታተሉን የነበረው ከቅዱስ ሚካኤል ማህበር ኪነ ጥበብ ክፍል ተዘጋጅቶ የቀረበ መንፈሳዊ ጭውውት ነው። ጊዜያችሁን መስዋዕት አድርጋችሁ ስለተከታተላችሁን በልዑል እግዚአብሔር ስም ከልብ እናመሰግናለን። በጭውውቱ ላይ ያላችሁን አስተያየትና ሀሳብ በታች በ comment እንድታስቀምጡልን ስንል በልዑል እግዚአብሔር ስም እንጠይቃለን። የእናንተ አስተያየት እኛን ያበረታናልና። በቀጣይ በክፍል 4 እስከምንገናኝ ቸር ይግጠመን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዓለም ዓለም አሚን።